ፖሊስ ባለስልጣናቱ ምርመራውን በድብቅ እያከናወኑት ነው ያሉት። ይህንን ነገር ለሚዲያ መናገር ማለት ሰዎቹ የልጅ ልጄን እንዲገሉብኝ ማድረግ ነው የሚሆነው። ከአንተ የምፈልገው አንድ ውለታ እንድትውልልኝ ብቻ ነው። የእነዚህ አጋቾቹ ጉዳይ የትኛውም ዜና ላይ መስማት አልፈልግም። እሺ፣ መቼም ውለታህን አልረሳም። አመሰግናለሁ፣ አመሰግናለሁ። ያ ሰውዬው ዋጋውን ያገኛል፣ ያገኛታል።
ቆይ ምን ያህል ነው መጠበቅ ያለብን?
ማውረዳችንን ልንጨርስ ነው።
ኒያን ዛሬ ያናገረችው ሰው አለ?
አይ ጌታዬ።
ይኸውልህ ኤሚር፣ አንድ ነገር ልንገርህ። ኒያን ከዛ ሰውዬ ጋር ልትንቀሳቀስ መሆኑ እርግጥ ነው።
አንተ ደግሞ ልክ የሆነ ወከባ ሲመጣ የልጃቸውን ሚስት የሚወነጅሉ ምራቶች ነው የሆንከው።
ይህቺ ሴት መጨረሻ ነው የምትሆነው።
ቢሆንማ ደስ ባለኝ ኖሮ እንደውም በደስታ ተቋጨ ብዬ ነበር የማስበው።
ተዘጋጅቷል ጌታዬ።
የት ነው ያሉት?
እዛ ጋር ናቸው ጌታዬ።
የተረጋገጠውን አድራሻ ስጠኝ።
ከከማል የተሰማ አዲስ ነገር አለ?
መንገድ ላይ ነው። በ30 ደቂቃ ውስጥ ይደርሳል።
ከዚህ በኋላ ምን ያህል ርቀት ነው የምንሄደው?
ማለት ቤቱ ከዚህ ቅርብ ስለሆነ ብዙ አይቀረንም። የጉዳዩን ከባዱን ነገር አልፈነዋል። ከዚህ በኋላ ቀላል ነው የሚሆንልን።
ያው ጌታዬ።
እሺ፣ እኔም እመጣለሁ።
አይ አንተ ብቻ የቡር ለሚዲያ እንዳይደርስበት ትቆጣጠር በቂ ነው። እሺ እኔ ልጄን አገኛታለሁ። አሁን ለፖሊስ አካል ደውልለት። የከማልን የወላጆች ቤት አድራሻ ስጠው።
እንደ ትእዛዝ አደርጋለሁ።
አዲስ ነገር አለ?
ልጃችንን አገኘኋት።
እንዴት?
እርግጠኛ ነሽ?
በጆሮዬ ነው የሰማሁት።
እኔም አደርገውን እርሺው፣ አንቺም ታደርጊው ላይ ብቻ ተኩር። እሺ በጣም አስፈላጊ የሆነ ኢላማ ያለሽ ሰው ነሽ።
የምን ግዴታ?
የከማልን ረዳቶች እንደቆጣጠራቸው ትረጅኛለሽ። መጠንቀቅ የሰውን ሕይወት ከአደጋ ያወጣል። እሺ
እንዴት?
ስንገናኝ እናወራለን። የወፏ ቦርሳ ውስጥ ይህንን ታስቀምጨዋለሽ።
ብታስተውለውስ?
በግን አድርጊዋ። ገንዘብ ማግኘት ያስደብርሻል እንዴ?
እድሜ ለአንተ ራሴን ማግኘት አልቻልኩም።
አቋምሽ ላይ ምንም ለውጥ አላየሁብሽም ባሉ። ሀብታም ባሎችን ከማሳደድነት ወጥተሽ የስራ እድገት አግኝተሽ ተላላኪ ሆንሽ። የሆነ አይነት ፍቅር ውስጥ ነበርሽ፣ ግን አሁን አብቅቷል። ገጸ ባህሪሽ ላይ ምንም ችግር አላየሁም። አትጨነቂ። በይ አሁን የግዴታሽ ሰዓት ደርሷል። ልጃችንን እንዴት እንዳገኘኋት እርሺው። ከከማል እርምጃ አንድ ወደፊት በመሆናችን ደስ ይበልሽ። ለስብሰባ ብትዘጋጅ ይሻልሻል። አብረሽ ትመጫለሽ አይደል?
እመጣለሁ ኤሚር።
በአንድ ነገር እንስማማ። ስልክሽን እኔ እወስደዋለሁ።
ኤሚር።
ኒሃን፣ አሁን መሄድ እንችላለን።
ኑ ኑ፣ ተንቀሳቀሱ፣ ቶሎ በሉ፣ መሄድ አለብን። እባካችሁ አፍጥኑት፣ አፍጥኑት።
ሀካን፣ እርዳታ እንፈልጋለሁ።
ምን ነው?
ወንድሜ ከማል ኤሚር ልጅ አገተበት። ወላጆችም ጠፍተዋል። አብረው እየሰሩ ያሉ ይመስለኛል።
አንድ አስቸኳይ ነገር አለብኝ ዘይነብ።
የሰማኝ አልመሰለኝም። ወላጆቼም አብረው ጠፍተዋል እያልኩ እኮ ነው። ወንድሜ ኤሚርን ልጅ አግቶበታል።
አውቃለሁ፣ ስለ ሁሉም ነገር ደርሼበታለሁ። እዚህ ምን ትሰራለህ?
ለስራ ነው። ውጭ እጠብቅሃለሁ።
አንተም እዚህ ነገር ውስጥ አለበት እንዴ?
ይኸውልሽ ዘይነብ፣ መረጃው ደርሶኛል። ስለ ልጅ መታገት ጉዳይ መረጃ ደርሶኛል። እሺ፣ ስራዬን ለመስራት እየሞከርኩኝ ነው። ገባሽ? እባክሽን ትንሽ ለመረዳት ሞክሪ።
ዴኒዝ የወንድሜ ልጅ ናት። የኤሚር ልጅ አይደለችም። የወንድሜ ከማል ልጅ ናት። እና አሁን ስራን ትሰራለህ? ኤሚርን አጠፋለሁ ስትል የነበርከው ሰው አይደለህም እንዴ? በጣም ነው የምጠላው እያልክስ አልነበር?
አልጠላውም፣ ግን ይሄ ግድ ይለኛል ዘይነብ። እዚህ ጋር ስለ አንድ የታገተች ትንሽዬ ህፃን ልጅ ነው የምናወራው። ደግሞ ልጅቷ በህጋዊ መንገድ የኢሚር ልጅ ናት። የኢሚር ሰው ሆኜ አይደለም እየተንቀሳቀስኩ ያለሁት። እዚህ በትክክል ስራዬን ለመስራት ነው እየሞከርኩ ያለሁት።
ወንድሜ ላይም ሆነ ወላጆቼ ላይ አንድ ነገር ቢፈጠር እስከምሞት ድረስ ይቅርታ አላደርግልህም። ተግባባን?
ስለዚህ ሁለታችንም ከማል ወደ ወላጆችሽ ጋር እየሄደ እንደሆነ ተስፋ እናድርግ። ከዴኒዝ ጋር አብረው ከወጡ በቁጥጥር ስር አውለዋለሁ ዘይነብ።
አንሳው፣ አንሳው።
ተማሪው እየደወለ ነው። ሄሎ፣ የት ነው ያለው ጀግናው?
መንገድ ላይ ነኝ ወንድሜ፣ ደርሻለሁ።
እሺ በቃ ደርሷል፣ አታስቡ።
ከማል መቼም እንዳያመልጠው እሺ።
መንገድ ላይ ነን፣ አታስብ። ወደ ሰጠኸኝ አድራሻ አስቀድመን ቡድኖችን ልከናል። ከእኛ በፊት ሄደው ቤቱን ይከቡታል።
ከማልን እስከማውቀው ድረስ ቤተሰቡን እንደዚህ አይነት ጉዳይ ውስጥ አያስገባም።
ሰይጣን ሰይጣን አትጫወችብኝ። ሀሳብ መቀየራችን ይያዛል ብለሽ ፈራሽ እንዴ? ከዚህ ሆኜ የልብ ምትሽን እሰማዋለሁ። ፈርተሻል።
አዎ ፈርቻለሁ፣ ግን የፈራሁት ለልጄ ህይወት ብቻ ነው። ዴኒዝ አብራኝ አለመሆኑ አስፈርቶኛል።
ከ5368 እስከ 4178 ወንጀሉ የተከሰተበት ቦታ ላይ ነን። ከ4178 እስከ 5368 ከማል ሶይዳር ህፃኗን ይዞ እስከሚመጣ ድረስ ምንም አይነት ቀልብ እንዳትሰቡ። ከቡድኑ ጋር እየመጣን ያለ ነው።
ደረስን እንዴ?
ትንሽ ይቀራል። ለምን ምክንያት አብረሽ እንድትመጪ እንደፈለግኩ ግን አውቀሻል?
ባልጠየቅህ እንኳን እንደምትነግረኝ አውቃለሁ።
ውድቀትሽን ላሳይሽ ስለፈለግኩ እንደሆነ እንድታውቂ እፈልጋለሁ። ኒያን፣ እሺ? ሌላ ነገር አስቤ አይደለም።
እንቅስቃሴ አለ እንዴ?
አይ፣ አንድ ሴትና ሶስት ወንዶች አሉ። መኪና ውስጥ ያሉት ሰዎችም እየጠበቁ ነው።
ቦታውን አስከበባችሁት?
አዎ።
ሲመጣ የሚያመልጥበት ትንሽ ቀዳዳ እንደማይኖር እርግጠኛ ሁኚ።
ምን ያህል ጊዜ ነው የምንጠብቀው? የምር ጭንቀቱ ሊገለኝ ነው። ደቂቃዎች ዓመት ነው የሆኑብኝ።
ተረጋጊ እማዬ፣ የመጨረሻውን ትዕይንት እያየን ነው። ጨዋታው ሊያልቅ ነው። እሺ ተረጋጊ።
እሱ ነው።
ተንቀሳቀስ፣ ተንቀሳቀስ፣ ተንቀሳቀስ። አሁን እንጀምራለን። 3460 እየጀመርን ነው። ማንም እንዳይንቀሳቀስ። አሁን እንቅስቃሴ እንጀምር።
ምንድን ነው አለቃ? ምንድን ነው የተፈጠረው?
አቁም! ጣልቃ አትግባ። ዞር በል።
ምንድን ነው እዚህ ያስቀመጥከው ነገር ነበር? ምንድን ነው አለቃ፣ ችግር አለ እንዴ?
እንዴት አውቀህ?
ምን አልክ አንተ?
እንዴት አወቅ?
እንካ ዘይር፣ ፖሊሶች እየፈለጉ መሆን አለበት። ምንም አይነት ምልክት ካልሰጠናቸው ሌላ ነገር እንዲያስተውሉ ነው የምናደርጋቸው።
አንሳው ወንድሜ አንሳው። ይጭ አይሆንም። የት እንዳለ አላውቅም፣ ግን ተመለስ። ፖሊሶች ወላጆቻችን ያሉበት ቦታ ላይ ናቸው።
አቤት ዘይር። አለቃ ያለበት ቦታ ላይ ነው። ዘይነብ ለሁለተኛ ጊዜ አድናናለች። እቅዳችን ተሰርዟል ወንድሜ። ኢሚር ያላችሁበትን ቦታ አውቋል። ፖሊሶችም እየመጡ ነው። ይህን ደርሰው እኔ እስከመጣ እየጠበቁ ነው የሚሆነው።
የምርህን ነው?
አሁን አዳምጠኝ፣ የትም ቦታ እንዳትሄድ።
እሺ፣ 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 አታስብ። እሺ።
ተረጋጋ ኢሚር። ኢሚር፣ ኢሚር።
የምርህን ነው አለቃ? ምን አስባችሁ እንደመጣችሁ ምን እንዳገኛችሁም አላውቅም። እኛ አንድ ዝግጅት ላይ እየሄድን ነበር። እየተጫወትን እያለ በድንገት መኪናው ተበላሸ። መኪናው ስለተበላሸ ዛሂር እንደው የጠራሁት እኛን ለመርዳት በፍጥነት መጣ። እንግዲህ ይሄ ነው የተፈጠረው። አትብሰልሰል። ምንም የተፈጠረ አዲስ ነገር የለም።
ይሄ ሁለተኛው እንቅስቃሴ ነው።
በቃ ይሄ ነው።
በሶስተኛው ልጄን አገኛታለሁ። መሬት ውስጥ ቢገባ እንኳን አገኘዋለሁ። የትም ቢገባ አያመልጠኝም። አልለቀውም፣ መቼም አልለቀውም።
በሉ እንሂድ፣ ተንቀሳቀሱ።
ነይ እስቲ የኔ ቆንጆ ነይ እስቲ። ወይዘሪት ዴኒዝ ከተማውን ከአንቺ ጋር ዞር ነው አይደለም? እንዴት ነው ወደድሽው? ነይ እስቲ ወይዘሪት ነይ። አይ ዴኒዝ፣ ለአንቺ ሁሉም ነገር ይገባሻል። ሁሉም። አሁን ሁሉም ነገር አልቋል። ስለዚህ በደንብ እናመቻችሽ አይመስልሽም? ዳይፐርሽን ይቀየርልሻል። ከዛ ምግብ ትበያለሽ። እሺ ነይ። አባዬ ጋር ነሽ አይደል? እንዴት እንደምወድሽ እኮ፣ እንዴት እንደምንስማማ እናትሽ እዚህ ሆና ብታይን ደስ ይለኝ ነበረ።
አሞሃል እንዴ?
እቃ ማስቀመጫ ውስጥ መድኃኒት አለ፣ አቀብይኝ እስኪ።
አዎ ማነው ዳይፐር መቀየር ከባድ ነው ያለው? አየሽ በቃ አለቀ አይደል ዴኒዝ? አይደል ማሪ? ምንድን ነው የተፈጠረው? ማን ነካሽ? ምንድን ነው እሱ? ጠገብን ጠገብን እንዴ? እኔ ከረሜላ ጠገብሽ? ጠግበናል። ጠገብሽ እንዴ? እኔ ከረሜላ እሺ ጠገብሽ አይደል የኔ ውድ? አሁን ሁኔታው ሰላም ስለሆነ አባዬ ብለሽ መጥራት ትችያለሽ። እሺ የኔ ቆንጆ በይ የኔ ውድ አባ ባ ባ በይ ሞክሪ። ባባ በይ የኔ ውድ ባ ባ በያ በይ የኔ ውድ ሞክሪ። ሁሌም አብሬ ስለሆንኩ ቀስ ብለሽ ትጠሪኛለሽ፣ ችግር የለውም። ግን አትረሽም አይደለም? ግን አትረሽኝም አይደለም? አይደል የኔ ቆንጆ? ለአያቶችሽ ከመስጠቴ በፊት አንዴ አባዬ ብለሽ ጥሪኝ እሺ? እባክሽን አንዴ ጥሪኝ፣ አንድ ጊዜ ብቻ።
የት ነበርሽ? በድንገት ተነስተሽ በድጋሚ ትጠፊያለሽ እንዴ? ምን ሆነሽ ነው?
ወደ ፖሊስ ጣቢያ ሄጄ ነበር።
ብቻ ኤሚር ኮዞግሉን ለመክሰስ ነው የሄድኩት ብለሽ እንዳትነግሪኝ።
አይ ወንድሜ፣ የምን መክሰስ፣ ነገሮችን ለማወቅ ነበር የሄድኩት።
እና ያወቅሽው ነገር አለ?
አውቄዋለሁ። ፖሊሶች የእናቴን ቤት አውቀውታል።
ምን እያልሽኝ ነው?
የምሬን ነው። የፖሊስ ቡድኖች ወደዛ እየሄዱ እያለ ነው የሰማሁት።
ከዛ ሁሉም ታሰሩ።
አትጨነቅ እሺ። ለወንድሜ ከማል ስለነገርኩት አይያዙም።
ምን አይነት ነገር ነው? ምንም ሊገባኝ አልቻለም። ከማል እብድ ነው እንበል፣ እንደዚህ አይነት ነገር አደረገ። እንዴት ነው ወላጆች የዚህ ነገር ውስጥ እጃቸውን የሚከቱት?
ምክንያቱም ዴኒዝ የወንድሜ ከማል ልጅ ስለሆነች።
ወይዘሮ ኒሃን እስካሁን ከከማልም ጋር ሆነ አጠገቡ ካሉ ሰዎች ጋር አልተገናኘችም።
አባትሽ ናፈቀሽ እንዴ? እስካሁን ማወቅ ያሉብኝ ጉዳዮች አሉ። ለመወለድ ማለቴ ነው። ጥሩ ታደርግልኝ ነበር። ሕፃኗ ምናልባት ወላጆቿ ልታገኛቸው ትችላለች።
ኤሚር፣ ከማል ሁለተኛ ተመልሶ ባይመጣስ?
ከእኔ ጋር ብዙ ያላለቁ ጉዳዮች አሉ። ኒሃንም አለች። ከማልም እዚሁ እንደሚቆይ እርግጠኛ ነኝ። መንገድ ፈልጎ ዴኒዝን ከቤተሰቡ ጋር ይልካታል። ይህን ደግሞ እንደሚያደርገው በጣም እርግጠኛ ነኝ። የኒኮ አካባቢ ላይ ሰዎችን አሰማርተናል አይደል? ቱፋን?
አዎ ጌታዬ። አይሃን ካንዳርሊ ቤት አካባቢ ዘይርና ከማል፣ ወይዘሮ ኒሃን፣ ወይዘሪት ሌላና ወይዘሮ ቪልዳን በአካባቢያቸው እንዲሆኑና ከቤታቸው ሲወጡ እንዲከታተሏቸው አድርገናል።
ቤተሰባቸውን በሙሉ፣ የእነሱ ቤተሰብ የሆኑትን በሙሉ ሁላቸውንም ተከተላቸው። እሺ።
እሺ፣ እከታተላለሁ።
የሁሴንና የኤፍኤም ጥንካሬ ከኔ ከበለጠ እኔ ራሴን ነው የማጠፋው። አቤት።
ዛሬ ከማል ልትይዘው ነበር አይደል አቶ ኢሚር?
አሁን የመቻል አቅሜ ዜሮ ሆኗል። አጠር አድርጌው። እሺ።
እቅድህን ማን እንዳፈረሰብህ ማወቅ ትፈልጋለህ?
ማን ነው?
ዘይነብ ነች።
ከዴኒዝ የተሰማ አዲስ ነገር አለ እንዴ?
የለም።
እኔ ነኝ አንበሳው።
እንኳን ደህና መጣህ ወንድሜ።
አመሰግናለሁ ወንድሜ። ሙሉ ገበያውን ይዤልህ ነው የመጣሁት። ባለ ሱቁ እኔ ከገዛው በኋላ ሱቁን ዘግቶ ነው የሄደው። አሁን ሁሉም ሰው ሰላም ነው፣ አትጨነቅ።
ከእኔ ጋር ተያያዥነት ያላቸውን ሰዎች በሙሉ እየተከታተለ መሆን አለበት።
እኔ እኮ ተኩላ ነኝ፣ ማንም አይዘኝም። እንደዚህ የሆንኩት ታዲያ ያለምንም ምክንያት ነው። አትጨነቅ ጀግናው፣ እዚህ ማንም አይደርስብንም። ይሄ ስም በእኔ አይደለም የተመዘገበው። እሺ።
እዚህ ብዙ መቆየት አልችልም። ሌላ መንገድ መፈለግ አለብኝ።
ቆይ ምን ልታደርግ ነው ታዲያ? ከወላጆች ውጭ ለማን ልጅህን ልትሰጣት ትችላለህ?
ማንንም ማመን አልችልም።
በተዘጋጀው በዚህኛው በኩል ብትከፍተው ጥሩ ይመስለኛል። እንደ አዲስ ከመገንባት ይሻላል። ጀግናው፣ እቅድህን በዚህ መሰረት።
ሌላ መንገድ መፈለግ አለብኝ።
ቆይ ምን ልታደርግ ነው ታዲያ? ከወላጆች ውጭ ለማን ልጅህን ልትሰጣት ትችላለህ?
ማንንም ማመን አልችልም።
በተዘጋጀው በዚህኛው በኩል ብትከፍተው ጥሩ ይመስለኛል። እንደ አዲስ ከመገንባት ይሻላል። ጀግናው፣ እቅድህን በዚህ መሰረት አድርገው።
ክፍተቱ የቱ ጋር እንዳለ ማወቅ አለብኝ። የሆነ ቦታ ክፍተት አለ። እኔ የማደርገው ነገር በሙሉ ያውቃል። እሱን ካገኘሁት መፍትሄውንም ላገኘው እችላለሁ ወንድሜ። ደግሞም ላገኘው ይገባል።
ስለዚህ አንድ ሰላይ አለ ማለት ነው።
አዎ፣ ግን ከወላጆቼ ጋር እንደምሄድ እሷ እንዴት አወቀች?
ማን ልትሆን ትችላለች ብለህ ታስባለህ?
ለሰዓታቶች ቁጭ ብዬ ሳስበው ነበር። የኔ ወንድም ባኑ፣ ዘይነብ ማንም አያውቅም።
በኒሃንም በኩል ምንም አይነት ክፍተት አይኖርም። ምናልባት ያጭሩ ማለት የዛሂር ያቺ የእሱ ሴት ማን ነበረች? ዛህራ፣ በእሷ በኩል ክፍተት ሊኖር ይችላል።
ዛሂር በዚህ ጉዳይ ላይ በጣም ጠንቃቃ ነው። እሱ ሊሆን አይችልም።
እንግዲህ አንድ ሰው ብቻ ነው የቀረው። አሱ።
ከማል፣ በጣም ብዙ መልእክቶችን የላኩልህ፣ እባክህ ደውልልኝ። ኤሚር እያበደ ነው። ልረዳችሁ ግን እችላለሁ፣ አንተንም ዴኒዝንም። ስለዚህ ደውልልኝ።
ከማልና ዴኒስ ደህና ናቸው? እያታለልከኝ አይደለም አይደል?
አይ የምር ደህና ናቸው እናቴ።
እና አሁን ምንድን ነው የሚሆነው?
እሱ እንኳን አላውቅም አጎቴ፣ ግን በእርግጠኝነት ከማል የሆነ ነገር እያሰበ ነው።
ተስፋ አደርጋለሁ።
ፖሊሶቹ እንዴት ብለው ነው የእኛን ቤት የሚያውቁት?
እሱ ነገር የምር ግራ ያጋባኝ ነገር ነው።
ምን ለማለት እየፈለግክ ነው? በግልጽ ንገረኝ ልጄ።
እሱን የሚሻላችሁ ከከማል ጋር ብታወሩበት ነው።
የሆነ ሰው ሀሳብ ውስጥ አለ፣ ንገረኝ እስኪ።
የምር ማንንም መውቀስ ፈልጌ አይደለም፣ ግን ሰላዩ ሩቅ ያለ ሰው አይደለም።
ማን ነው? ንገረኝ።
ኡፍ፣ አሱ ኮዞግሉ።
አስብልሃለሁ አንበሳው። ግን ዛሬ ብቻህን ማደር ትችላለህ?
አዎ፣ ችግር የለውም። ግን እዚህ አካባቢ እንዳትታይ፣ ካልሆነ አይናቸውን ያዞሩብናል።
ስለዚህ አንተ የተቻለህን ብቻ አድርግ። ጥሩ መንገድ ለማግኘት ሞክር። ስማኝ፣ ይሄኔ ኒሃን በፍርሃት አብዳለች። እዚህ መኪና ውስጥ ቶሎ ገብተህ በተቻለ መጠን ከዚህ ጥፋ። እሺ በል ጀግናው፣ ትችላለህ።
አታስብ።
ፈጣሪ ይጠብቅህ።
አመሰግናለሁ። አሉ።
ደህና ነህ? ዴኒዝ እንዴት ናት?
ደህና ነኝ፣ አትጨናነቂ። እሷም በጣም ደህና ነች፣ ተኝታለች።
ከማል፣ የሆነ ሰው ለኤሚር አሳልፎ ሰጥተዋል።
አውቃለሁ አውቃለሁ፣ ግን ማን እንደሆነ አገኘዋለሁ።
ኤሚር በጣም ተናዷል።
እሱን በጭራሽ መገመት አያቅተኝም።
የወላጆችህን ቤት ሊያቃጥለው ነበር።
ምን?
ተረጋጋ፣ ተረጋጋ፣ አትጨነቅ። በመጨረሻው ሰዓትን ያስቆሜዋለሁ። ከማል ከማል፣ ሁሉም ነገር ውስብስብ እያለ ነው ያለው። ምናልባት ተስፋ ብንቆርጥ ይሻላል።
አይሆንም ኒሃል፣ አይሆንም፣ አይሆንም። አንቺና በእኔ ዙሪያ ያሉትን ሰዎች እንድትፈሩ አድርጓችሁ ሊሆን ይችላል።
እሺ፣ አሁን ምንድን ነው የምናደርገው? እቅዳችን በሙሉ ፈርሷል። ኤሚር ሁሉንም ነገር ያውቃል።
መንገድ እንፈልጋለን።
ዴኒዝን እዚህ ነገር ውስጥ ላለመጨመር ሞክረን ነበር፣ ግን አልተሳካልንም። አሁንም እባክህ ዴኒዝን መልሳት።
ኒሃን፣ በፍጹም አይሆንም። ወደኋላ መመለስ የለብንም።
አለ ከማል፣ በቃ ከዴኒዝ ጋር ልትጠፋ አትችልም። አደጋ ላይ ልንጥላት አንችልም።
አትጨነቂ፣ ዴኒዝ አደጋ ውስጥ አትገባም፣ አታስቢ። የዛሬ ማታዋን ብቻ እንዳስብበት ፍቀጅልኝ። ከዛ መንገድ እፈልጋለሁ። ምንም አይነት ተስፋ መቁረጥ የለም ኒሃን።
አሁን የት ነው ያለው?
የአይሃን ቪላ ቤት ውስጥ ነን።
እሺ፣ ቦታውን አውቀዋለሁ። የሆነ መንገድ ፈልጌ መምጣት አይቀርም።
ኒሃን፣ አይሆንም፣ አይሆንም። አንቺና ሌሎቹም በእርግጠኝነት የተከታተሏችሁ ነው።
ለምን ዓለም አትገለበጥም? በሆነ መንገድ እመጣለሁ አልኩ።
ተይ ኒሃን።
ከማል፣ እመጣለሁ። ዴኒዝን ማየት አለብኝ። ያለበለዚያ እቅዳችን አይቀጥልም።
እማዬ፣ አባዬ፣ የት ነበራችሁ?
እኛ ነን ልጄ፣ እኛ ነን።
በጣም ግራ ገብቶን ነበር። ብራቮ ብራቮ።
በጣም ተጨንቀን ነበር። ብታሳውቁን ጥሩ ነበረ።
እንግዲህ መሆን ያለበት ነገር ሁሉ ሆኗል።
እዚህ በጣም ተደናግጠን ነበር።
አቁም ልጄ፣ ትንሽ ተንፈስ እንበልበት። በኋላ ላይ ትጠይቀናለህ። እሷ ደግሞ እዚህ ምንድን ነው የምትሰራው?
ሁሴን እስቲ አቁም።
ንገረን አባዬ፣ እንደዚህ አታደርጉ።
እየለመንኩ ናት። አባረኝ አባዬ። ስለ እናንተ ስላሰብኩ ነው የመጣሁት። እውነት
ስለኛ ተጨንቀሽ አታውቂም። አንቺ እናትም አባትም የለሽም። በቃ
አትጩህባት አባዬ፣ እኔ ነኝ የጠራኋት።
ታሪክ፣ አንተም የማሰማኝ ከሆነ የአንተንም ፊት ሁለተኛ ደግሜ አላየውም።
እሺ ወንድሜ፣ ሁሉም ሰው ሰላም ከሆነ መሄድ እችላለሁ። እሄዳለሁ።
የትም አትሄጂም።
ታሪክ።
ምን አባዬ፣ እች ልጅ ዛሬ አንተንም የከማልንም ህይወት ነው የታደገችው።
ምን ማለት ነው?
ከማል ለመጨረሻ ጊዜ ከእናንተ ጋር ሲመጣ አስጠንቅቀዋለች። ያ ባይሆን ትያዙ ነበር።
እውነት ነው።
አባዬ
ትንሽ ጊዜ ስጠው። እንደዚህ አይነት ነገር ስታወራ ልቡ በጣም ይራራል፣ ይረጋጋል።
በር ልክፈት።
አሁን ደግሞ ማን ነው?
አሱ።
ሁሉንም ነገሮች ሰምቻለሁ። መግባት እችላለሁ?
መግባት አትችይም።
እማዬ፣ በጣም የሚያሳፍር ነገር ነው የምታደርጊው።
አሳፋሪ! የምታሳፍረው እሷ ናት።
ምንድን ነው የምታወሪው እማዬ?
ዝም በይ፣ እኔን አታታይኝ። እውነተኛ ማንነትሽን በደንብ አውቀዋለሁ።
እማዬ ቢያንስ እስኪ ወደ ቤት ትግባ።
አትችልም። ይሄ በር ለእሷ ዝግ ነው።
እባክሽ እማዬ፣ ሁለተኛ እንደዚህ አትናገሪ።
እንደ ድሮ ቀድመሽ እየፈረሽብኝ ነው እማዬ።
ልክ ናት። የኢሚር እህት መሆኗ የሷ ጥፋት ነው።
ስማ የኔ ልጅ፣ ለዛ ሰውዬ ልትሸጠን ነበር እኮ፣ እሱን ታውቃለህ? ለዛ ሰውዬ ልትሸጠን ነበር እኮ፣ እሱን ታውቃለህ?
እማዬ አሁንም እንደ በፊቱ በጭፍን እየፈረድሽብኝ ነው እንዴ? ለምን እንደዛ ታደርጊያለሽ?
ለውጥ ለማይመጣ ነገር አታውሪ። ከዚህ በኋላ አንቺን አላምንሽም። ከኛ ራቂ። ከአሁን ሰዓት ጀምሮ ይሄ በር ላንቺ ዝግ ነው። ደህና ሁኚ። አንተ ግባ፣ ግባ፣ ሂድ፣ ግቡ፣ ቀጥሉ።
እንደ ሚስት ርህራሄ እንኳን የላችሁም። ይች ልጅ እኮ አሁንም የልጅሽ ሚስት ናት። እማዬ ምን ሆነሻል?
እሱ አይመለከተኝም። ስለ እሱ መወሰን ያለበት ከማል ራሱ ነው። ከአሁን በኋላ አጠገቤ ላያት አልፈልግም። ለማንም ሰው ይቅርታ አላደርግም።
አሱ ስሚ፣ እማዬ ላደረገችው ነገር ይቅርታ። ይሄን ሰሞን ግራ ገብቷታል።
አይ በሷ ላይ ምንም አላዘንኩም። በዛ ላይ ቀን ያልፋል። እሺ
ተስፋ አድርጋለሁ።
መቼም እንደማልሸጣችሁ ታውቃለህ።
በደንብ አውቃለሁ።
እናትህ ለምን እንደተናደደችብኝ አውቃለሁ። እንዴት ለኤሚር ትሸጠናለች ብላ ታስባለች አላውቅም። ግን እኔ የምትፈልጉኝ ወንጀለኛ ሰው አይደለሁም። የሆነ ሰው አለ፣ ግን እኔ አይደለሁም። ስለ እኔ አይደለም። እውነት ነው፣ እንደዛ ነው ነገሩ። ነገሩ ለአንተ ይቀርባል እኮ።
ስለ ባኑ ነው የምታወሪው?
የእሷ ስራ እዚህ ቤት ውስጥ የሚካሄደውን ነገር በሙሉ ለኤሚር ሄዶ መንገር ነው። እርግጠኛ ነኝ ለኤሚር ሄጄ ሁሉንም ነገር እንደነገርኩ ነው የሚያስቡት።
አባዬ ከዚህ በላይ ሳይበሳጭ ልሂድ።
እሺ እንግዲህ
እየሄድሽ ነው? መልካም ቀን። መልካም ቀን።
አሁን እዛ ሆቴል ነው የምቆየው አይደል?
ማለቴ ቤት እየፈለግኩ ነው እና እከራያለሁ። አብሮኝ የሚከራይ ሰው ካገኘው ማለቴ ነው።
የምን ሌላ ሰው ነው? እንደዛ አይነት ነገር አታድርጊ። እዚህ አካባቢ አብረን ቤት እንፈልጋለን። አይዞሽ የኔ ልጅ ምንም አታስቢ። እና የኪራዩን ገንዘብ እረዳሻለሁ።
እሺ፣ ለማንኛውም በኋላ እናወራለን።
ደህና ዋይ የኔ ልጅ።
ይህንን ፍጥነት ሰው ስትሆን ለመግለጽ በጣም ይከብዳል። ልጄን እፈልጋታለሁ።
እሱን እየሰራን ነው።
እና እጆቼ ለምንድን ነው ባዶ የሆኑት? ካለ ልጅ ያሳለፍኳቸው እያንዳንዱ ደቂቃዎች ራሱ ሰዎችን ለማስከፈል ለምን እንደቆምኩ ታውቃለህ?
ይህን ያደረገውን ሰው እናገኘዋለን።
አይ ይህንን ያደረጉትን ሰዎች ልክ ልጄ እጄ ስገባ እቀጣቸዋለሁ። እሱን ደግሞ አሳይሃለሁ። እሺ የከማልን ቤተሰብ ለምንድን ነው ያላሰርካቸው? ለምንድን ነው ያልቀጣቸው? ንገረኝ እስኪ ምን እያደረክ ነው ያለው?
እነሱን ማሰር ለእኔ ምንም አይነት ጥቅም የለውም አቶ ኢሚር።
ከማል ዓላማውን ሳያሳካ ተስፋ አይቆርጥም። እሺ ላይሳካለት ይችላል፣ ግን አንድ መንገድ ያገኛል። እሱን ደግሞ በደንብ አድርገህ ታውቃለህ።
እሱ ግምትህ ነው።
አስላው ዴኒዝ የጠፋች እንዲመስል ለሚያምነው ሰው ይሰጣታል። ይህን ደግሞ እንደሚያደርገው እርግጠኛ ነኝ። አገኛቸዋለሁ። ግን ለምንድን ነው ይህን ሁሉ ጊዜ ፈጀብኝ? እሰራቸው፣ የሆነ ነገር ፈልግና እሰራቸው።
አትችልም። እዚህ ጉዳይ ላይ መወሰን አትችልም። ከማል ልጅህን ስለማገቱ ማስረጃ አለህ? የለህም። ወላጆች ስለማገታቸው ማስረጃ አለህ? የለህም። ይሄ የአንተ ግምት ነው። ይሄ የአንተ ግምት ብቻ ነው አቶ ኢሚር።
እና የከማል መርማሪ የታለ አቶ ሀካን? ሊወጣበት የሚያስበው ሁሉም በር ለእሱ ዝግ ነው መሆን ያለበት እና እንደሚያገኘው እርግጠኛ ነኝ።
አሱ እንድትገባ እንዳታደርግ።
ቦጃ የጠበቀው ነገር እየሰራበት ነው። አሱ እንደመጣች ያሳውቀናል።
እና ምን ልታሳየኝ ነው?
ነይ፣ እዚህ ነው። ይሄ ልጃችን ለትንሽ ቀን ከኛ ስትርቅ የምንኖርበት ቤት ነው። ኒሃን፣ ይህን የማሳይሽ ላበሳጭሽ ብዬ አይደለም። አታስቢ፣ አታስቢ። ቤተሰቦቼ ለእኛ ፎቶና ቪዲዮ ሁሉ ይልኩልናል። እሺ።
ለዴኒዝ ብቻ አይደለም ያዘንኩት፣
እና ለማን ነው?
ለአንተ። ሁሉንም ነገር ሰው በአንተ ምክንያት ነው። አንተ እንደዚህ ስታየኝ ራሴን መቆጣጠር አልችልም። ከአሁን በኋላ ካንተ መራቅ አልፈልግም ከማል፣ በጭራሽ። ሁሉም ውሸት ነበር። እኔ ጠላትህ መሆን አልፈልግም። ሁሉም ነገር
እኔስ ያን የምፈልግ ይመስልሻል?
ከአሁን በኋላ ካንተ መራቅ አልፈልግም ከማል፣ በጭራሽ። ሁሉም ውሸት ነበር። እኔ ጠላትህ መሆን አልፈልግም። ሁሉም ነገር
እኔስ ያን የምፈልግ ይመስልሻል?
ይህንን ነገር እንዴት ነው የምናደርገው?
ሁሌም አንድ መንገድ አላጣም። የፈለገ ጨለማ ውስጥ ብሆን እወጣለሁ። ምንም አማራጭ ባይኖረኝም መውጣት አይቀርም። አይኖቼ ቢዘጉም አንድ መንገድ አላጣም። በእኔ እምነት ይኖርሽ።
አይንህ ቢዘጋም ማለት ነው።
እኔን አታምኚኝም?
አላውቅም። ምናልባት እሱን ለእኔ በተግባር ማሳየት ይኖርብሃል ይመስለኛል። እንዳምነህ ማድረግ ትችላለህ።
ፉክክር አደረግሽው እኮ።
አዎ፣ ግን ፍቅር ከኒሃን ጋር በጣም የተለየ ነው።
አዎ፣ ፍቅር ከአንቺ ጋር ሁሌም የተለየ ነው።
ከአንተ ጋር ነኝ።
አንቺ ከኔ ጋር ነሽ፣ ሁሌም አብረሽኝ ነሽ።
አሱናት።